ይኸውላችሁ ምንም አድርግ፣ በየትኛውም ነገር ውስጥ ሁን፣ በየትኛውም ራስን በሚኮንን በኃጢአት ልምምድ ውስጥ ሁን፣ ወደ እግዚአብሔር መመለስን ግን ልባችን ይፈልግ። እግዚአብሔር የምህረት አምላክ ነው። እግዚአብሔር አይተወንም፣ እንደ ሰው አይደለም። ኃጢአታችንን እየነገረ እንድንኮነን አያደርግም። ኃጢአታችንን አጽድቶ ልጆቹ ያደርገናል። ወደ እግዚአብሔር መመለስ፣ ወደ እግዚአብሔር መጠጋት። እግዚአብሔር የምህረት አምላክ ነው። ዛሬ ምህረትን ያደርጋል። በየትኛውም ነገር ውስጥ እንሁን፣ በየትኛውም situation ውስጥ እንሁን፣ በየትኛውም ውድቀት ውስጥ ሁኑ፣ በየትኛውም አይነት ኃጢአት አእምሯችን ሊሸክም የማይችለው ኃጢአት ውስጥ ይኖር፣ ሰው ይኮንናል፣ እግዚአብሔር ግን ምህረት ያደርጋል። ሰው ኃጢአትን እየነገረ እንድትጸጸት፣ ራስን እንድትጠላ ያደርጋል። እግዚአብሔር ግን ያንን አያደርግም። ልጄ ይልሃል፣ ምህረት ያደርጋል። ስለዚህ በየትኛውም ነገር ውስጥ ሆናችሁ እግዚአብሔርን የሚፈልግ ማንነት፣ እግዚአብሔርን የሚፈልግ ልብ ይኑረን። እግዚአብሔርን የሚፈልግ ልብ ሁልጊዜ ምህረትን ያገኛል። ሁልጊዜ የእግዚአብሔርን እርዳታ ያገኛል። የእግዚአብሔር ጥበቃ፣ የእግዚአብሔር ምህረት፣ የእግዚአብሔር ከለላ ይሆንለታል። ስለዚህ በየትኛውም ነገር ውስጥ ሆናችሁ እግዚአብሔርን ፈልጉት። እግዚአብሔር ይገኛል። በልባችሁ ፈልጉት። በምትሄዱበት፣ በምትተኙበት፣ በምትበሉበት፣ በምትጠጡበት ሁሉ እግዚአብሔርን ፈልጉት። እሱ የምህረት አምላክ ስለሆነ፣ እንደ ሰው ስላልሆነ፣ ሰው ኃጢአትህን እየነገረ ይኮንንሃል። ኃጢአትህን እያስታወሰ፣ በደልህን እያስታወሰ ይኮንናል። እግዚአብሔር ግን እንደዛ አይደለም። እግዚአብሔር ኃጢአትህን አይደለም የሚመለከተው፣ ያንተን ያንቺን የተመለሰ ልብ ስለሆነ እና ወደ እግዚአብሔር እንመለስ፣ ልባችንን እንመልሰው፣ ከክፋት እንመልሰው፣ ከስድብ፣ ከዘር፣ ከጥላቻ፣ ከተለያዩ አጸያፊ ከሆኑ ነገሮች ልባችንን እንመልሰው፣ ወደ እግዚአብሔር እንመለስ እላለሁ። ተባረኩ። መልካም።